ጠቅላይ ሚኒስትር አብይ አህመድ ህዝቡ በቀጣይ ሀገራዊ ምርጫ የፈለገውን በመምረጥ ሰላምን እንዲያስቀድም ጥሪ አቀረቡ። ጠቅላይ ሚኒስትሩ በአማራ ክልል የመንገድ ፕሮጀክት ባስጀመሩበት ወቅት እንደተናገሩት የሀገር ሰላም ከምንም በላይ መሆኑንም አሳስበዋል። ህዝቡ ይህንን በመገንዘብ ለሁሉም ተፎካካሪ ኃይሎች እኩል የመወዳደሪያ መድረክ መዘጋጀቱን እንዲያረጋግጥም ጠይቀዋል።
በዚህ ምርጫ ያሻችሁን ምረጡ፣ ግን ሰላምን አስቀድሙ። በዚህ ምርጫ ያሻችሁን ምረጡ፣ ግን እኩል መድረክ መፈጠሩን አረጋግጡ። የሚገፋ የማይፈለግ ኃይል መኖር የለበትም። ለኢትዮጵያ የቀና ለኢትዮጵያ አገለግላለሁ የሚል እኩል መብት የሚያገኝበት ምርጫ እንዲሆን ከልባችን እንፈልጋለን። ይህ ሲሆን ብቻ ነው ኢትዮጵያ አሸናፊ የምትሆነው።
በቀጣዩ ሀገራዊ ምርጫ መንግስት የህዝብን ድምፅ እንደሚያከብርም ጠቅላይ ሚኒስትሩ ቃል ገብተዋል። መንግስት ይህንን በማድረግ በቀጣይ ሀገራዊ ምርጫ የኢትዮጵያን አሸናፊነት ያረጋግጣልን ብለዋል ጠቅላይ ሚኒስትር አብይ አህመድ።
ኢትዮጵያ አሸናፊ ትሆናለች በዚህ ምርጫ ስንል እስከ ዛሬ መንግስት በምርጫ ተሸንፎ ተሸንፍ ያለው ያሸነፈው አካል በደስታ ስራውን እንዲሰራ መልካም እመኛለሁ ብሎ ስልጣን አስረክቦ አያቅም። በኢትዮጵያ ታሪክ ብንሸነፍ ይህንን ታሪክ እንሰራለን። አቅፈን ስመን በማስረከብ አዲስ ታሪክ እንሰራለን። ብናሸንፍ ኮረጆ ሳንደፋ ሳንሰርቅ ለሕዝባችን ሰባቱን ቀን በመስራት የስራን ፈለግ የስራን ታታሪነትና ውጤት በማሳየት በታማኝነት ባለመስረቅ ሀገራችንን በመውደድ ሕዝባችንን በመውደድ የኢትዮጵያ ሕዝብ ፈቅዶ ከመረጠን ደግሞ ከሌሎች ከሚፎካከሩ ኃይሎች ጋር በምክክር ኢትዮጵያን ወደሚገባት የብልጽግና ማማ ለመውጣት ከልባችን እንፈልጋለን። ይህ ሲሆን ብቻ ነው ኢትዮጵያ አሸናፊ የምትሆነው።